ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ቀጥታ ወደ ትምህርታችን ነው የምንሄደው ዛሬ። ባለፈው ሳምንት ትዝ ይላችሁ እንደሆነ የሁለተኛ ጴጥሮስን ትምህርት ጀመርን። ጌታ ረድቶን፣ ክብር ሁሉ ለእግዚአብሔር ይሁንለት። የረዳን ጌታ ለሱ ምስጋና ይሁንለት። ያው ባለፈው ሳምንት ብዙ ጊዜያችንን ያሳለፍነው ስለ ሁለተኛ ጴጥሮስ ስለ መጽሐፉ በመነጋገር ነበረ። ማን ጻፈው? ለምን ተጻፈ? ለማ ተጻፈ? ደግሞ ጭብጡ ምንድን ነው? ዋና ሀሳቡ ምንድን ነው? ጴጥሮስ ለሚጽፍላቸው ሰዎች አጥብቆ ሊያሳስባቸው የፈለገው ሊያነቃቸው፣ እነዚህ ሁለት ቃላቶች የኔ ቃላቶች አይደሉም፣ እዛው ጳውሎስ የተጠቀመባቸው ቃላቶች ናቸው፣ እናገኛቸዋለን ወደፊት። ሊያሳስባቸውና ሊያነቃቸው የፈለጋቸው ነገሮች ምንድን ናቸው የሚለውን አየንና በሚመጡት ሳምንታት ደግሞ ምን እንጠብቅ ብለን የትምህርቱን outline አይተን ነው ባለፈው ብዙ ጊዜያችንን ያሳለፍነው። ከዛ መጨረሻ ላይ በነበረችን ጥቂት ደቂቃ ውስጥ የመጀመሪያውን ትምህርት እንደው መግቢያውን ብቻ አይተን ነው የጨረስነው ባለፈው ሳምንት። ዛሬ ካቆምንበት ነው የምንቀጥለው። የመጀመሪያው ትምህርታችን ባለፈው እንደነገርኳችሁ ርዕሱ ክቡር እምነት ክቡር ተስፋ የሚል ነው። ክቡር እምነት ክቡር ተስፋ፣ ይህንን ነው ዛሬ የምንማረው። ያተኮርነው ደግሞ የመጀመሪያዎቹን አራት ቁጥሮች ነው። ምዕራፍ 1 ከቁጥር 1 እስከ 4 ያለውን የጳውሎስን ሰላምታ እዛ ላይ ነው ያተኮርነው። በእነዚህ በሰላምታ ቁጥሮች ውስጥ ምንድነው ያለው ጴጥሮስ ለሚጽፍላቸው ሰዎች፣ ዘመናትን ተሻግሮ ደግሞ ለኔ፣ ለእናንተ፣ ለእኛ ምንድነው ያለው? በክርስቶስ ኢየሱስ በማመናችን ብቻ ያገኘናቸው በረከቶች ምንድን ናቸው? ታላላቅ በረከቶች እነሱን ነው የሚዘረዝረው። በእነዚህ አራት ቁጥሮች ውስጥ እነዛን ይዘረዝራል። እነዚህን ስጦታዎች እነዚህን በረከቶች ደግሞ ለመግለጽ ቃላት የፈላለገ ይመስለኛል ጴጥሮስ። ፈልጎ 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 ያገኘው ቃል ቢኖር ክቡር የሚለውን ቃል ነው። የተከበረ የሚለውን ቃል ነው። አራት ጊዜ ተጠቅሷል። በዚች በአራት ቁጥር ውስጥ ክቡር የሚለው ቃል አራት ጊዜ ተጠቅሷል፣ በተለያየ ትርጉም ማለት ነው። ግን ማለት የፈለገው አንድ ነገር አለ ጴጥሮስ። እምነታችን ክቡር ነው፣ ተስፋችን ክቡር ነው፣ እግዚአብሔር የሰጠን ሰላምና ደስታ ክቡር ነው፣ የበዛ ነው፣ የተከበረ ነው፣ ተስፋችን ታላቅ ነው። ክቡር የሚለውን ቃል ጴጥሮስ ምን ያህል እንደሚወደው ብዙ ጥቅሶችን አይተን ባለፈው ተነጋግረናል። ይሄ ክቡር የሚለው ቃል ብዙ ጊዜ glorify ከሚለው ቃል ጋር ነው የሚያያዘው፣ እንደዛ ነው የምንተረጉመው። እዚህ ጋር ጴጥሮስ የተጠቀመው እምነታችሁ ክቡር ነው ሲል፣ ተስፋችሁ የተከበረ ታላቅ ነው ሲል glorify የሚለውን ቃል አይደለም የተጠቀመው፣ ውድ የሚለውን ቃል ነው የተጠቀመው። የእንግሊዝኛውንም ሄዳችሁ ብታዩ precious ነው የሚለው፣ የግሪኩንም original የሆነውንም ሄዳችሁ ብታዩ ውድ የሚለውን ቃል ነው የተጠቀመው። ስለዚህ ምን እያለ ነው? እምነታችሁ ውድ ነው፣ ተስፋችሁ ውድ ነው። ውድ ማለት ክቡር ማለት ነው። ትልቅ ዋጋ ያለው ማለት ነው። ውድ የሆነ ነገር ማለት ነው። በክብር የተያዘ ነገር ማለት ነው። በተለየ መልኩ ውድ የሆነ ነገር ማለት ነው። ስለዚህ እኔ የምጽፍላችሁ ሰዎች ሆይ ይላቸዋል፣ እምነታችሁ ውድ ነው፣ precious ነው፣ ክቡር ነው። ተስፋችሁ ውድ ነው። ከብር ይልቅ ውድ ነው። ከዕንቁ ይልቅ ውድ ነው። ከወርቅ ይልቅ፣ ከነጠረ ከከበረ ድንጋይ ይልቅ እምነታችሁ ውድ ነው፣ ደግሞ የምትጠባበቁት ተስፋ ውድ ነው ይላቸዋል። የጨረስነው እንደዚህ ብለን ነው። ስለዚህ እምነታችንን ማንም እንዲንቀው መፍቀድ የለብንም፣ ማንም እንዲያጣጥለው እምነታችንን መፍቀድ የለብንም ብለን ነበር የጨረስነው። እንደገናም ደግሞ ይሄ እምነታችን እኛ ያገኘነው እምነት ውድ ከምንለው ነገር፣ በቤታችን ውስጥ ካለው በልባችን ውስጥ ካለው ውድ ከምንለው ነገር በላይ ማየት አለብን፣ መያዝ አለብን ተባብለን ነበር የጨረስነው። ዛሬ እስኪ ቀጥታ በቁጥር 1 ከቁጥር 1 እስከ 4 ባሉት ክፍል ውስጥ ውድ የሚላቸው ስጦታዎች፣ ክቡር የሚላቸው፣ ታላቅ የሚላቸው፣ ብዙ የሚላቸው እነዛ ስጦታዎች ምንድን ናቸው የሚለውን ነገር ነው የምናየው። አራት ነገሮችን ነው የምናየው። አራት ውድ የሆኑ ክቡር የሆኑ የበዙ የእግዚአብሔርን ስጦታዎች፣ በረከቶች እነሱ ነው የምናየው። እስኪ ወደ እነሱ አንድ ብዬ ከመጀመሪያ በፊት እንደገና እናንብበውና ቃሉን ከዛ አራቱን ነገሮች እናያለን። እስኪ እናንብበው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 4 እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ፣ የክብር እምነት፣ የከበረ እምነት ላገኙ እያለ ነው።
ቁጥር 2 ላይ እንደዚህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ስለዚህ በእነዚህ ቁጥሮች ውስጥ፣ አሁን ባነበብነው ቁጥር ውስጥ፣ በሰላምታ ቁጥሮች ውስጥ ጴጥሮስ ውድ የሚላቸው፣ በማመናችን በጽድቃችን ምክንያት ያገኘናቸው ውድ የሚላቸው ነገሮች ምንድን ናቸው? በረከት ብሎ የሚዘረዝራቸው ነገሮች ምንድን ናቸው? አራት ነገሮች እንመለከታለን በዚህ ጠዋት። የመጀመሪያው ውድና ክቡር የሚለው፣ በጌታ በኢየሱስ ክርስቶስ ጽድቅ አገኘነው የሚለው ነገር ቢኖር ክቡር እምነት ነው። ክቡር እምነት የተካከለ ይለዋል። የክብር እምነት ላገኙ። እዚህ ጋር ክብር የሚለው precious የሚለው ነው። ውድ የሆነ እምነት ላገኙ። ይህ እምነት የክብር እምነት ነው እያለ ነው። ውድ የሆነ እምነት ነው። ልዩ የሆነ እምነት ነው። ይህ እምነት ደግሞ የተካከለ ነው ይለዋል። የተካከለ የሚል ቃል ይጠቀማል እዛ ጋር። ከምን ጋር ነው የተካከለው? እኩል የሆነው ከምን ጋር ነው? እየተወዳደረ ያለው ከምን ጋር ነው ብትሉ ጴጥሮስ ራሱ መልስ ይሰጣል። ልክ ጴጥሮስ ራሱ እንዳለው እምነት፣ ሐዋርያት እንዳላቸው እምነት፣ በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር ይላል። እኛ ጽድቅ ያገኘን አለን። እኛ ጽድቅ ያገኘን አለን። ልክ እኛ ጽድቅ ካገኘነው ጋር የተካከለ እኩል የሆነ ማለት ነው። አዲሱ መደበኛ ትርጉም እንደ ይለዋል። እንደ ተቀበልነው አይነት ክቡር እምነት ላገኙ ይላል። ልክ እኛ እንደተቀበልነው አይነት ክቡር እምነት ላገኛችሁ፣ ይህ እምነት ክቡር ነው። ይህ እምነት ደግሞ የተካከለ ነው፣ እኩል ነው። በጣም የሚገርም ነው። ይሄ እምነት እነ ጴጥሮስ፣ እነዚህ ታላላቅ ሐዋርያት የተባሉት እነ ጴጥሮስ የተቀበሉት እምነት ነው ማለት ነው። እኔና እናንተ ውስጥ ያለው እምነት ያ እምነት ነው። ክብር ለጌታ ይሁን። ያ እምነት የኔም እምነት ነው፣ የእናንተም እምነት ነው። ያ ክቡር እምነት፣ ያ ውድ እምነት የኔም እምነት ነው፣ የእናንተም እምነት ነው። እግዚአብሔር የተባረከ ይሁን። ጴጥሮስ የሚጽፍላቸውን ሰዎች የሚያከብር ሰው ነው። አንዳንድ ሰዎች ታዋቂ ከሆኑ ሰዎች ጋር መቆጠር በጣም ይወዳሉ። ብዙዎቻችን እንወዳለን ብዬ አስባለሁ። አንዳንዴ የተከበረ ሰው የነበረበት event ላይ ነበርኩኝ ማለት ኮራ ያደርጋል አንዳንድ ሰው። ታዋቂ ሙዚቀኛ ያለው ነገር እኔም አለኝ ማለት ብዙ ጊዜ ሰዎች የሚያወሩት ነገር ነው። ወይም ታዋቂ የሆነ ስፖርተኛ ያለው ነገር እኔም አለኝ ማለት፣ ወይ ታዋቂ ሰዎች የሚነዱትን መኪና ብትነዱ፣ የሚዝናኑበት ቦታ ብትዝናኑ፣ ያንን እንደው በኩራት መናገር ደስ የሚያሰኛቸው ሰዎች አሉ። ደስ የሚያሰኝ ይመስለኛል። ጴጥሮስ ምንድን ነው የሚላቸው? በእምነታችሁ እንድትኮሩ እፈልጋለሁ። Proud እንድትሆኑ፣ pride እንድትሆኑ አይደለም፣ እንድትኩራሩ አይደለም፣ ግን እንድትኮሩ፣ በእምነታቸው እንዲኮሩ። ከኛ ጋር የተካከለ ነው። እምነታችሁ ከኛ ጋር የተካከለ እምነት ነው። ትልቅ እምነት ነው። ውድ እምነት ነው። ክቡር እምነት ነው። ክብር ለጌታ ይሁን። ወገኖቼ፣ እኔና እናንተ ውስጥም ያለው እምነት በክርስቶስ ኢየሱስ ማመናችን፣ በክርስቶስ ኢየሱስ በማመናችን ያገኘነው ያ መዳን፣ እዚህ ጋር እምነት የሚለው መዳኑን ነው። ያ መዳን ወገኖቼ ክቡር ነው፣ ውድ ነው። እነ ጴጥሮስ ውስጥ፣ እነ ዮሐንስ ውስጥ፣ እነ ጳውሎስ ውስጥ ያለ ነው። ክብር ለጌታ ይሁን። እዚህ ጋር እምነት የሚለው ምናልባት ተጨባጭ የሆነ objective የሆነውን ወንጌልን ሊሆን ይችላል። ወንጌልን ሊሆን፣ ወንጌላችን ልዩ ነው፣ መዳናችን ልዩ ነው፣ እንደዚህ እያለ ሊሆን ይችላል። More እዚህ ጋር ግን እያተኮረ ያለው subjective የሆነውን የእምነት ስሜት ነው። ክቡር እምነት፣ የተከበረ እምነት፣ ውድ እምነት ሲል more ስሜቱን የሚገልጽ ነው የሚመስለው። በማመን የሚገኘው ያ የደስታ ስሜት እንዴት ክቡር ስሜት ነው፣ ያ ሰማያዊ ስሜት እንዴት ክቡር ስሜት ነው የሚል ይመስላል። ክብር ለጌታ ይሁን። ይሄ ክቡር እምነት ደግሞ የተሰጠ ነው። ላገኙ የሚል ቃል አለ። የተካከለ የክብር እምነት ላገኙ ይላል። ላገኙ የምትለዋ ቃል ላይ ትንሽ እንቆይ። ላገኙ የሚለው ቃል ምን መሰላችሁ ወገኖቼ? እምነት ሰጪም አለው ተቀባይም አለው ማለት ነው። የተገኘ ነው እምነት፣ የተሰጠ ነው እምነት። እምነት የተሰጠም ነው የተቀበልነውም ነው። ሁለት ነገሮችን ነው የሚያጠቃልለው። መስጠትን ያጠቃልላል? መቀበልን ያጠቃልላል። እምነትን ዝም ብለን እንደው ከአየር ላይ አላፈስነውም። ያገኘነው ነው። እግዚአብሔር ያዘጋጀው ነው። በልጁ በጌታ በኢየሱስ ክርስቶስ በኩል ውድ አድርጎ ክቡር አድርጎ የቀረጸው ነው። እምነት ለእኛ ያዘጋጀው ነው። እምነት ለዓለም የሰጠው ነው። እምነት ያው ለዓለም ቢሰጥም ዓለም ግን አላገኘችውም። እኛ ግን ላገኙ ተባለልን። ጴጥሮስ የሚጽፍላቸው ሰዎች ላገኙ ተብለዋል። ለእኛም apply ያደርጋል። ኢየሱስን አግኝተነዋል። ሃሌሉያ። እምነትን አግኝተነዋል። ወንጌልን አግኝተነዋል። ተቀብለነዋል። ወገኖቼ ባገኙና ባላገኙ መካከል የሲኦልና የመንግስተ ሰማያት ያህል ልዩነት አለ። ዛሬ ይህንን እምነት ያላገኛችሁ ብትኖሩ፣ ምናልባት ካገኙት ጎን ቁጭ ብላችሁ የምታዳምጡኝ ሰዎች ብትኖሩ፣ አንድ ሰው ምናልባት ቢኖር ይህንን ውድ ስጦታ ፈልጋችሁ አግኙት ብለን በፍቅር እንጋብዛችኋለን። ላገኙት እምነት የተሰጠም ነው፣ እምነት የተቀበልነውም ነው። እስኪ የተሰጠ የሚለውን እንይ እስኪ ትንሽ ላገኙ የሚለው ጋር ነው መቆየት የፈለግኩት። ይሄ ክቡር እምነት ከየት ተገኘ ብትሉ፣ የተሰጠው ከየት ነው ብትሉ፣ አድራሻ አለው እምነት። እምነት ከእግዚአብሔር ቃል ይመጣል። አንዱ አድራሻው እሱ ነው። እግዚአብሔር ቃሉን ባይሰጥ ኖሮ በእምነት መዳን አይቻልም ነበረ። ለዚህ ነው ሮሜ ምዕራፍ 10 ቁጥር 17 ላይ እንግዲያስ እምነት ከመስማት ነው ይላል፣ መስማትም በእግዚአብሔር ቃል ነው። ይህ ክቡር እምነት ዝም ብሎ አይገኝም እያለ ነው። እምነትን የሚፈጥር powerful የሆነ የእግዚአብሔር ቃል አለ፣ የእግዚአብሔር ቃል እውቀት አለ። ለዚህ ነው ወገኖቼ ብዙዎቻችን ሰባኪ መሆን ያለብን። ያለ ሰባኪስ እንዴት ይሰማሉ ይላል። ያ እውቀት ውስጣቸው ካልተፈጠረ፣ ያ መተዋወቅ በእግዚአብሔር ቃል በኩል ሰው ውስጥ ካልተፈጠረ እምነት ሊፈጠር ስለማይችል ቃሉ ራሱ የተጻፈው እንድናምን ነው። የእግዚአብሔር ቃል የተጻፈው ትዝ ይላችኋል። የዮሐንስ ወንጌል ምዕራፍ 20 ላይ የመጨረሻዎቹ ቁጥሮች ቁጥር 30 31 ላይ በጣም የምወደው ቃል አለ። እንደዚህ ይላል፣ ኢየሱስም ይላል በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይላል። ስለዚህ ሙሉ አልተጻፈልንም ማለት ነው። ኢየሱስ በጣም ብዙ ተአምራቶች አድርጓል መጽሐፍ ቅዱስ ውስጥ ያልተጻፉ። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይልና ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ እምነት ስለ ክቡር እምነት ነው የምናወራው። ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ቃሉ የተሰጠ ነው፣ ሰዎች ሊያገኙት የሚገባ እኛ አገኘ ነው። ክብር ለጌታ ይሁን። ሰዎች ያምኑ ዘንድ አምነውም በስሙ ሕይወት ይሆንላቸው ዘንድ ተጽፏል አለ። ሰዎች የዮሐንስ ወንጌልን ብቻ ቢያነቡ ወደ መዳን ይመጣሉ ማለት ነው። ወደ ወንጌል መምጣት ይችላሉ። እምነት የተሰጠ ነው በቃሉ በኩል። ስለዚህ ማመን የሚገኘው በቃሉ በኩል ነው። ወገኖች አንዳንዴ ብዙ መስክራችሁ ቃሉን ተናግራችሁ ሰዎች ጌታን አልቀበልም ይላሉ። አንዳንዴ discourage ያደርጋል። Discourage አትሁኑ፣ ተስፋ አትቁረጡ። አሁንም መስክሩ ወገኖቼ። ቃሉን መናገር የኛ ፋንታ ነው። ማዳን የኛ ፋንታ አይደለም። የተገለጠውን እምነት ፈልጎ ማግኘት ግን በዛ በሚሰማው ሰውና በእግዚአብሔር መካከል የሚሆን ነው፣ በእኛ የሚሆን አይደለም። እኛ ቃሉን መናገር መዝራት ብቻ ነው ወገኖቼ። ቃሉ መንገዱ ነው። የእምነቱ መሰረት ደግሞ ክርስቶስ ኢየሱስ ነው። ያለ ኢየሱስ እምነት የለም። ያለ ኢየሱስ ጽድቅ የለም። እምነት አድራሽ በቃሉ በኩል ቢመጣም አድራሻው ኢየሱስ ጋር ነው። እኛ በክርስቶስ ኢየሱስ አምነናል። ሃሌሉያ። ለዚህ ነው ከቁጥር 1 ላይ ዛሬ ያነበብነው ቃል በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር ይላል። በጌታ በኢየሱስ ክርስቶስ ነው ጽድቅ የሚገኘው እያለ ነው። ኢየሱስ ክርስቶስ ጽድቅን ባይልክልን ኖሮ ወይም እግዚአብሔር ኢየሱስ ክርስቶስን ባይልክልን ኖሮ የት እንደነበርን ታውቃላችሁ ወገኖቼ? ዛሬ እኛም ጣዖት አምላኪዎች እንሆን ነበረ። ያለምንም ጥርጥር እምነት ይኖረን ነበረ። ይሄን እነግራችኋለሁ። እምነት ይኖረን ነበረ። ክቡር እምነት ግን አይደለም። ውድ እምነት ግን አይደለም። ሕያው የሆነ እምነት ግን አይደለም። የሞተ እምነት ይኖረን ነበረ። ሰዎችን የምናመልክ ወይም ጣዖት የምናመልክ እንሆን ነበረ። ዛሬ ግን እውነተኛውን እምነት አገኘነው። እምነታችን በሕያው በእግዚአብሔር ላይ ነው። ክብር ለጌታ ይሁን። ሰው ወገኖቼ እግዚአብሔር ሲፈጥረው አምላኪ አድርጎ ነው የፈጠረው። በውስጡ መሙላት ያለበት የአምልኮ void አለ፣ የአምልኮ vacuum አለ። ሰው ሁሉ በምድር ላይ ሲንቀሳቀስ የምታዩት 8 ቢሊዮን የሚሆነው የዓለም ሕዝብ በሙሉ አምላኪ ነው። በነገራችን ላይ እግዚአብሔር ሲፈጥረው አንድ የፈጠረው ነገር ቢኖር ሰው አምላኪ እንዲሆን አድርጎ ነው የፈጠረው።
አምልኮን የሚያውቅ አድርጎ ነው የፈጠረው። ለዚህ ነው እኮ እልም ባለ ገጠር ውስጥ ከሰው ተለይተው የሚኖሩ፣ ክርስቶስ ኢየሱስ የሚለውን ቃል ሰምተው የማያውቁ፣ መጽሐፍ ቅዱስ እንዳለ እግዚአብሔር እንዳለ የማያውቁ ህዝቦች ምንድን ነው የሚያደርጉት? ድንጋይ ይወስዳሉ፣ ድንጋዩን ይጠርባሉ፣ አምላኬ ነህ ይሉታል፣ ያመልኩታል። በብሉይ ኪዳን ተጠቅሷል። ይሄም እንጨት ያመጣሉ፣ ያንን እንጨት በአምላክ መልክ ይጠርቡታል፣ አምላኬ ነህ ብለው ያመልኩታል፣ ይሰግዱለታል። እንደ modern በሆነው ዓለም እንኳን ወገኖቼ አምላክ የለኝም የሚለው፣ አምላክ የለሹ እንኳን አምላክ የለኝም የሚለው አመለካከቱ ራሱ አምላክ ነው። እሱን ነው የሚያመልከው እሱ ራሱ። የእነሱ አምላክ ሕይወት ስለሌለው፣ ኢየሱስ ስለሌለው ሙት የሆነ አምላክ ነው። እኛ ግን ክርስቶስ ስላለን የእምነት አድራሻው ክርስቶስ ነው እያልኳችሁ ነው። ሕያው እምነት አግኝተናል። ሃሌሉያ፣ ክብር ለጌታ ይሁን። ለዚህ ነው አንደኛ ጴጥሮስ ላይ ባለፈው ያየነው ምዕራፍ 1 ከቁጥር 20 እስከ 21 እንደዚህ ይላል። ዓለም ሳይፈጠር እንኳን አስቀድሞ ታወቀ ይልና ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ፣ የእምነት አድራሻው ይሄ ነው። ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። ለኛ ተገለጠ። ሃሌሉያ! ለምናምን ለኛ ተገለጠ። በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚገኘው ጽድቅ እምነት ለኛ ተገለጠልን። ክብር ለጌታ ይሁን። በኢየሱስ ክርስቶስ ሞት ምክንያት፣ በኢየሱስ ክርስቶስ መስዋዕትነት ምክንያት። ይሄ መለኮታዊ ነው። ይሄ መለኮታዊ ነው። ይሄ መለኮታዊ ነው። ምንም እንትን የለውም። እግዚአብሔር ነው ያዳነን። ጴጥሮስ የሚጽፍላቸው ሰዎች ያገኙትም ጽድቅ ይሄ ነው። ላገኙ ይለዋል። በኢየሱስ ክርስቶስ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ ክብር፣ የክብር እምነት፣ ውድ የሆነ እምነት ላገኙ። ስለዚህ ላገኙ ሲል የተሰጠምነው እምነት፣ እምነት ደግሞ የተቀበልነው ነው። ማግኘት መስጠትንም መቀበልንም ያጠቃልላል። አንድ ሰው ቃሉን በእምነት በፈቃደኝነት ሲቀበል ያኔ ነው የሚያገኘው። ለዓለም ተሰጥቷል። ኢየሱስ ለዓለም መጥቷል። ለተቀበሉት ሁሉ ግን ነው የሚለው፣ ሕይወት የሚሆንላቸው የተቀበሉት ናቸው። የዕብራውያን ጸሐፊ ምን ይላል? ሁላችንም የምናውቀው የምንጠቅሰው ቃል ነው። ለእነዚያ ደግሞ እንደተነገረ ይላል ዕብራውያን 4:2፣ ለእኛ የምስራች ቃል ተሰብኮልናልና ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ይህን ጥቅስ ብዙ ጊዜ የምንጠቅሰው ቃል ከመካፈላችን በፊት ነው። ጥቅሱ ግን የሚናገረው ስለ እምነት ነው፣ ስለ መዳን ነው። ከመዳንና ከእምነት ጋር የተያያዘ ነው። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተቀበሉት። ስለዚህ ላገኙ የሚለው መስጠትን ብቻም አይደለም። መስጠት 50% ነው። እግዚአብሔር ለዓለም ሰጥቷል መዳንን፣ ኢየሱስን ለዓለም ሰጥቷል። ነገር ግን ላገኙ የሚለው ሌላው 50% መቀበል ነው። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር፣ ወንጌል የሰሙት እያለ ነው፣ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ወገኖቼ ሰዎች እግዚአብሔር የሚሰጠውን ስጦታ፣ በቃሉ በኩል የሚገለጠውን፣ መድረሻው ክርስቶስ ኢየሱስ የሆነውን ያንን እምነት መቀበል ፈቃደኛ ሲሆኑ ነው የሚያገኙት። ላገኙ ላገኙ፣ ሃሌሉያ። ስለዚህ የኛ እምነት ክቡር ነው። ሃሌሉያ። የተካከለ ነው ከሐዋርያት ጋር፣ ከነ ጴጥሮስ ጋር፣ እንደገናም ደግሞ የተገኘ ነው። ኢየሱስ ክርስቶስን አግኝተነዋል። ክብር ለጌታ ይሁን። ታዲያ ይህ እምነት ለምን ውድ ተባለ? ለምን ክቡር ተባለ? ሁለት ነገር እነግራችኋለሁ። ይሄ እምነት የተከበረ እምነት ነው፣ ክቡር እምነት ነው፣ ውድ እምነት ነው። ለምን ብትሉ አንደኛው የዛ እምነት ቁልፉ ኢየሱስ ክርስቶስ ስለሆነ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለሆነ ነው። የተከፈለበት ይሄ እምነት፣ ይሄ መዳን ውድ የሆነው፣ ውድ ከወርቅም ከብርም ከእንቁም ውድ የሆነበት ምክንያት የተከፈለበት ውድ የሆነው የልጁ የጌታ የኢየሱስ ክርስቶስ ነፍስ ስለሆነ ነው። የፈሰሰበት የኢየሱስ ክርስቶስ ደም ስለሆነ ነው። ለዚህ ነው ጴጥሮስ አንደኛ ጴጥሮስን ሁለተኛ ጴጥሮስን ብዙ ቦታ ላይ ወደ 7 ቦታ ላይ ክቡር ይለዋል። ይሄን እምነት ክቡር፣ የተከበረ እምነት ይለዋል። ውድ ነው ይሄ እምነት፣ ኢየሱስ ክርስቶስ ነፍስ የተከፈለበት ነው። የጌታ የኢየሱስ ክርስቶስ ደም የፈሰሰበት ነው። ስለዚህ ልዩ ነው። ስለዚህ ክቡር ነው። የእምነታችን ቁልፉ ኢየሱስ ክርስቶስ ነው። የእምነት ቁልፉ ኢየሱስ ነው። ለዚህ ነው ውድ የሆነው። አንዱ ይሄ ነው። ለምንድን ነው ይሄ እምነት ውድ የተባለው፣ ክቡር የተከበረ እምነት የተባለው ብትሉ ይህ እምነት በራሱ ማመን የሚባለው ነገር በራሱ በእግዚአብሔር ዘንድ በእግዚአብሔር ፊት ለእግዚአብሔር ለራሱ ትልቅ ዋጋ ያለው ነገር ስለሆነ ነው። ወገኖች እምነት እግዚአብሔርን ደስ ከሚያሰኙት ነገሮች ውስጥ አንዱና ዋነኛው ነገር ነው። እምነት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እምነት እግዚአብሔርን ደስ ከሚያሰኙ ነገሮች ውስጥ ትልቁ ነገር ነው። እግዚአብሔር አብርሃምን የተመለከተው፣ አብርሃም ትልቅ የተባለው፣ አብርሃም የእምነት አባት የተባለው ስላመነ ነው። የሮሜ መጽሐፍ ምን ይላል? ያዕቆብም ላይ ታገኙታላችሁ። የተጠቀሰው ከዘፍጥረት ምዕራፍ 15 ላይ ነው። መጽሐፍስ ምን አለ ይላል የሮሜ ጸሐፊ ምዕራፍ 4 ቁጥር 3 ላይ፣ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እግዚአብሔር ደስ ስላለው ክቡር የሆነ ጽድቅን ሰጠው ስላመነ። ይሄ እምነታችን ለምንድን ነው ክቡር የሆነው? ይሄ ጽድቃችን ለምንድን ነው ክቡር የሆነው ካልን አንድ የኢየሱስ ደም ስለፈሰሰበት ነው። ሁለት እምነት ለእግዚአብሔር ትልቅ ነገር ስለሆነ ነው። እምነት ይላል መጽሐፍ ቅዱስ ተስፋ ስለምናደርገው ነገር የሚያስረግጥ የማናየው። ለዚህ ነው ለእግዚአብሔር ትልቅ የሆነው እምነት የማናየውን ነገር ስለምናምን ነው። የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። ወገኖቼ የማታዩትን ነገር ማመን፣ ተስፋ የምታደርጉትን ነገር ልክ አሁን እንደጨበጣችሁት አድርጋችሁ መቁጠር፣ ይሄ ትልቅ ውሳኔ ይጠይቃል፣ ትልቅ እምነት ይጠይቃል። ለዚህ ነው ወንጌል ለብዙ ሰዎች አልገባ የሚላቸው። ተማርን ለሚሉ፣ ተመራምርን ለሚሉ ክርስትና የማይገባቸው፣ ክርስቲያን መሆን ሞኝነት የሚመስላቸው፣ ንፋስ መጎሰም የሚመስላቸው፣ የሚንቁን የሚያናንቁን ለዚህ ነው ወገኖቼ። እኛ ግን ሳናየው እንወደዋለን። ይህም እግዚአብሔርን ደስ ያሰኘዋል። እኛ ግን ሳናየው እናምነዋለን። ሃሌሉያ! እግዚአብሔር በዚህ ደስ ይለዋል። ያላመነ ሰው እግዚአብሔር የተቆጣው ሰው ነው። የቁጣ ልጆች ነበርን የሌለ ቃሉ ከማመናችን በፊት። ያላመነ ሰው እግዚአብሔር የተቆጣው ነው። እግዚአብሔር ያኮረፈበት ነው። እግዚአብሔር ያዘነበት ነው ያላመነ ሰው። ያመነ ሰው ሳያየው የሚያምነው ሰው ግን በቃ እግዚአብሔርን ደስ ያሰኘው ሰው ነው። አንድ ቦታ ላይ አንድ ጊዜ ታላቅ እሳት ይነሳል አሉ እና አንድ ሕፃን ልጅ ወደኋላ ይቀርና እዛ እሳት ውስጥ trap ይሆናል። እሳት ውስጥ ይያዛል አንድ ልጅ። አባት ወጥቷል። ከውጪ ሆኖ በጭንቀት ልጁን ይጣራል አባት እና ልጁ እንደምንም ብሎ አንድ ከፍታ ቦታ ላይ ወደ ጣሪያ ላይ ወጥቶ አባቴ እያለ ይጮሃል። አባዬ እያለ ይጮሃል። አባትየው ያየዋል፣ በጭስ ውስጥ በጭላንጭል ውስጥ ያየዋል። ስለዚህ አባትየው ምን አለው? ልጄ ሆይ ራስህን ወርውር፣ ካለህበት ቦታ ላይ በቃ ራስህን ወርውር፣ እኔ እቀልብሃለሁ፣ እኔ አይሃለሁ። ልጁ ደግሞ ጭስ አፍኖታል፣ የሚያየው ነገር የለም። ስለዚህ ሳያይ ራሱን መጣል በጣም ከብዶታል ልጁ። አባቴ ሆይ አትታየኝም፣ እንዴት ብዬ ራሴን እጥላለሁ? ግድ የለህም ልጄ፣ እኔ አይሃለሁ፣ አንተ ብቻ ካለህበት ቦታ ወደፊት ራስህን ወርውር። እምነት ይሄ ነው ወገኖቼ። እሱ ለሚያየን እኛ ለማናየው በመንፈስ እንጂ እኛ ለማናየው ራስን መስጠት ይሄ ትልቅ እምነት ነው። ለዚህ ነው እግዚአብሔር በእምነት ደስ የሚሰኘው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እምነት ለምንድን ነው ውድ የሆነው ካላችሁት ቁልፉ ክርስቶስ ስለሆነ፣ የኢየሱስ ደም ስለፈሰሰበት። እምነት ለምንድን ነው ልዩ የሆነው፣ ክቡር የሆነው፣ የተከበረ የተባለው ብትሉ ለእግዚአብሔር ትልቅ ነገር ስለሆነ። እግዚአብሔር መንፈስ ነው፣ ዛሬ አናየውም። ኢየሱስ በምድር የለም፣ ዛሬ አናየውም፣ ግን እናምነዋለን። መንፈሱ በመካከላችን አለ ብለን እናምነዋል። ይህን እግዚአብሔርን ደስ ያሰኘዋል። ለዚህ ነው እምነት ውድ የሆነው ክቡር የሆነው። ክብር ለጌታ ይሁን። ይሄ የመጀመሪያው በረከት ነው። ጴጥሮስ በዚህ በሰላምታ ውስጥ ሊነግራቸው የፈለገው የመጀመሪያው በረከት ይሄ ነው፣ እምነት፣ የተከበረ እምነት። ሁለተኛው ደግሞ ወደ ሁለተኛው እንሂድ። እምነት ያላቸው ሰዎች የሚለማመዱትን ሰማያዊ በረከት እንይ። ሌላ ውድ ስጦታ፣ ወደ ተስፋው እመጣለሁ መጨረሻ ላይ፣ የበዛ ጸጋና ሰላም ነው። የበዛ ጸጋና ሰላም ነው። በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላቸዋል። አሁን እዚህ ጋር ባለፈውም ተነጋግረናል። ጸጋና ሰላም የተለመደ የአይሁድ ሰላምታ ነው። አሁን ጳውሎስም በመልእክቱ ሁሉ ጸጋና ሰላም ይብዛላችሁ፣ ጸጋና ሰላም ይብዛላችሁ፣ ጸጋና ሰላም ምሕረትም ይብዛላችሁ ይላል ለጢሞቴዎስና ለቲቶ። የተለመደ የአይሁድ ሰላምታ ነው ወይስ ከዛ የጠለቀ ነው? ያ በመሰረቱ እነዚህ ጸጋና ሰላምን መመኘት የተለመደ የአይሁድ ሰላምታ ነው። አይሁዶች ሲገናኙ ሻሎም ይባባላሉ፣ ሰላም ይብዛልህ፣ ጸጋ ይብዛልህ ይባባላሉ። እነ ጴጥሮስ ግን እነ ጳውሎስ ግን ከሰላምታ ባለፈ ለሚጽፉላቸው ሰዎች እንዲበዛላቸው፣ እንዲትረፈረፍላቸው የሚመኙላቸው፣ መመኘት ብቻም ሳይሆን የሚጸልዩላቸው፣ ጸጋና ሰላም ይብዛላችሁ በረከት ነው፣ ጸሎትም ነው። የሚጸልዩላቸው የሚባርኳቸው ነገር ነው። ስለዚህ ጸጋና ሰላም ክቡር ነው ማለት ነው። ውድ ነገር ነው። ሰላም ውድ ነው፣ እናውቀዋለን ወገኖች። ጸጋ ውድ ነው። ሰላም ክቡር ነገር ነው። ጸጋና ሰላም ይብዛላችሁ። በክርስቶስ ኢየሱስ በማመናችሁ ከምታገኟቸው ነገሮች አንዱ ጸጋና ሰላም ነው። አሁን ይሄ ጸጋና ሰላም ተራ ጸጋና ሰላም አለመሆኑን ትንሽ ቆይቼ አሳያችኋለሁ ከደቂቃ በፊት። ግን ይሄ ጸጋ ምንድን ነው ብትሉ፣ ጸጋ ይብዛላችሁ ሲል ይሄ ያልተገባችሁ የማይገባችሁ የእግዚአብሔር ሞገስ የእግዚአብሔር favor በእናንተ ላይ ይሁን እያሏቸው ነው። ሰላም ይብዛላችሁ ሲሏቸው ይሄ የእግዚአብሔር ሞገስ የእግዚአብሔር ጸጋ ተፈጥሯዊ ውጤት የሆነው ሰላም፣ በክርስቶስ ኢየሱስ ብቻ የሚገኘው ሰላም፣ ሁከቱ እያለ የሚያረጋጋው ሰላም፣ ያ ሰላም በእናንተ ላይ ይሁን እያሏቸው ነው። እኔ ዛሬ እባርካችኋለሁ ወገኖች፣ የምትሰሙኝ ሁሉ ብዙ ሰዎች አላችሁ፣ ተባረኩ። እባርካችኋለሁ ዛሬ ጸጋ በእናንተ ላይ ይሁን። ይህ ልዩ ጸጋ፣ ይህ ሰላም በእናንተ ላይ ይሁን። ዓለም የሌላት ሰላም፣ ሁከቱ እያለ የሚያረጋጋ ያ ሰላም፣ አሁን በምታልፉበት ሁኔታ በማዕበል ውስጥ የምታልፉ ሰዎች ብትኖሩ የእግዚአብሔር ሰላም፣ ያ የክርስቶስ ሰላም ልባችሁን ይሙላ በጌታ በኢየሱስ ክርስቶስ ስም። ግን ይሄ ሰላምና ይሄ ጸጋ ልዩ መሆኑን አሳያችኋለሁ። እነዚህ ሁለት በረከቶች ጸጋና ሰላም እግዚአብሔርንና ኢየሱስ ክርስቶስን በማወቅ የተባዙ ሰላሞች ናቸው። ሁሉም ሰው ሊኖረው የሚችለው አይደለም። እዚህ ጋር እውቀት የሚል ቃል አለ። በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል። ምን እያለ እዚህ ጋር ሂሳብ ነው የሚመስለው፣ ማባዛት የሚል ቃል አለ። ምን እያለ ነው? ክርስቶስን ያወቁ ሰላምና ጸጋ ይበዛላቸዋል። የበዛ ዓለም የማታውቀው የበዛ ጸጋ አለ ላያቸው ላይ፣ favor አለ፣ የእግዚአብሔር ሞገስ አለ፣ የበዛ ሰላም አለ እያለ ነው። ክርስቶስን ያወቁ በእግዚአብሔርና በጌታችን በኢየሱስ እውቀት ያወቁ ናቸው ይሄን ጸጋና ሰላም የሚበዛላቸው። ትርጉሙ ምንድን ነው? በክርስቶስ ኢየሱስ ላሉ ብዙ ሰላም አለ፣ የበዛ ሰላም አለ። በክርስቶስ ኢየሱስ ላሉ፣ ክርስቶስ ኢየሱስን ላወቁ ብዙ ጸጋ አለ። ጸጋ ይባዛል ይበዛል እያለ ነው። ክብር ለጌታ ይሁን። እውነት ነው። የማያምኑ ሰዎች ሁሉ አማኝም ይሁኑ የማያምኑም ይሁኑ በተወሰነ ደረጃ የእግዚአብሔርን ሞገስ ይለማመዳሉ፣ የእግዚአብሔርን ጸጋ ይለማመዳሉ። የእግዚአብሔርን መልካምነት ፍጥረቱ ናቸውና፣ ዓለምን የፈጠረው እግዚአብሔር ነውና፣ ሰዎችን በሙሉ የፈጠረ እግዚአብሔር ነውና በተወሰነ ደረጃ የማያምኑም የሚያምኑም የእግዚአብሔርን መልካምነት ይለማመዳሉ። እዚህ ጋር የምናወራው ጸጋና ሰላም ግን የተለየ ነው። የማያምኑ ሰዎች ያንን የእግዚአብሔርን ሞገስ የእግዚአብሔርን በረከት እንደሚለማመዱ አንዴ ላሳያችሁና እንዴት የኛ ጸጋና ሰላም ልዩ እንደሆነ እነግራችኋለሁ። ለምሳሌ ማቴዎስ ወንጌል ምዕራፍ 5 ከቁጥር 44 እስከ 45 እንደዚህ ይላል። እኔ ግን እላችኋለሁ አለ ጌታ ኢየሱስ፣ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ ካለ በኋላ እንደዚህ አለ ጌታ ኢየሱስ። እርሱ አለ እግዚአብሔር እያለ ነው፣ በክፉዎችና በበጎዎች ላይ በክፉዎችም በበጎዎችም ላይ ፀሐይ ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባል አለ። ስለዚህ አንድ ሰው አማኝም ሆነ አማኝም አልሆነ የእግዚአብሔርን ሞገስ የእግዚአብሔርን መልካምነት to some extent በተወሰነ ደረጃ ይለማመዳል ማለት ነው። በቃ እግዚአብሔር ቸር ስለሆነ ለሁሉም ፀሐይ ያወጣል፣ ለሁሉም ዝናብ ያዘንባል። ይሄ ምህረት ነው። ይሄ ጸጋ ነው። የእግዚአብሔር ሞገስ ነው። በቃ ክርስቲያኖች ለሆኑ ብቻ ወይም እግዚአብሔርን ላወቁት ብቻ ተለይታ ፀሐይ አትወጣም፣ ተለይቶ ዝናብ አይወጣም። የማያምኑም ሰዎች በተወሰነ ደረጃ የእግዚአብሔርን ሞገስ ይለማመዳሉ። ለሚያምኑ ግን ወገኖቼ አንድ ሰው የእግዚአብሔርን ጸጋ የእግዚአብሔርን ሰላም በሙላት በብዛት፣ ብዙ የምትለዋ ቃል እዚህ ጋር key ነች። በብዛት ማግኘት የሚችለው በክርስቶስ ኢየሱስ ሲሆን ብቻ ነው። ሰላም ሊበዛ የሚችለው፣ ሰላም ሊትረፈረፍ የሚችለው፣ ያ የእግዚአብሔር ሞገስ ሊበዛ የሚችለው፣ ሊትረፈረፍ የሚችለው ላመኑ ብቻ ነው። መጽሐፍ ቅዱስ ነው የሚለው ወገኖቼ። እኛ ፀሐይ ከወጣችላቸው ጋር አብረን ፀሐይ ሞቀን፣ ዝናብ ከዘነበላቸው ጋር አብረን ዝናቡን ተጠቅመን የምንኖር ሰዎች አይደለንም። ጸጋና ሰላም መንፈሳዊ በረከቶች ናቸው። በክርስቶስ ኢየሱስ ብቻ የሚገኙ፣ በክርስቶስ ኢየሱስ ያሉ enjoy የሚያደርጓቸው ሰማያዊ በረከቶች ናቸው። ጳውሎስ ለኤፌሶን ሰዎች እንደነገራቸው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን መንፈሳዊ በረከቶች ናቸው። አማኞች ብቻ ናቸው በዚህ ሊባረኩ የሚችሉት፣ በክርስቶስ ያሉ ብቻ ናቸው። ጸጋና ሰላም መንፈሳዊ በረከቶች ናቸው የሚባዙ በክርስቶስ እውቀት፣ ክርስቶስ ኢየሱስን ያወቁ የሚበዙላቸው፣ ክርስቶስ ኢየሱስን ያላወቁ በተወሰነ ደረጃ የሚለማመዷቸው፣ ክርስቶስ ኢየሱስን ያወቁ በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ያወቁት ናቸው የሚበዛላቸው። የበዛ ሰላም፣ አእምሮን የሚያልፍ ሰላም፣ ይህን ሊለማመዱ የሚችሉ በክርስቶስ ኢየሱስ የሆኑ ብቻ ናቸው። ይሄ መብዛቱን ለመግለጽ ጳውሎስ የተጠቀመው ቃል አለ። አእምሮን የሚያልፍ ይለዋል። ፊልጵስዩስ ምዕራፍ 4 ከቁጥር 6 እስከ 7 ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ካለ በኋላ አእምሮን ሁሉ የሚያልፍ፣ ይሄ ማንም ሊለማመደው የሚችል ሰላም አይደለም ወገኖች፣ የበዛ እያለ ነው። ይብዛላችሁ የሚለውን ነው እዚህ ጋር እየገለጸ ያለው ጳውሎስ። አእምሮን ሁሉ የሚያልፍ የበዛ የተትረፈረፈ እያለ ነው። የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። እንዲህ ያለው ሙላት፣ የበዛ የተትረፈረፈ፣ እንዲህ ያለው መብዛት፣ ሃሌሉያ፣ ከእውቀት የሚያልፍ ሊገለጥ የማይችል የእግዚአብሔር ሰላም የእግዚአብሔር ጸጋ ሊመጣ የሚችለው እግዚአብሔርን በማወቅ ነው። በእግዚአብሔር እውቀት ነው። በኢየሱስ ክርስቶስ እውቀት ነው። ማባዣው ጌታን ማወቅ ነው ማለት ነው። በእውቀቱ ይብዛላችሁ ነው የሚለው። እዚህ ጋር ሂሳብ ነው እየተናገረ ያለው ጴጥሮስ። መቼም አንድን ቁጥር በሌላ ቁጥር ብታባዙት ውጤቱ ትልቅ ይሆናል። ስለዚህ የጌታ ሰላምና ጸጋ ሌላውም የሚለማመደው ነው። ማባዥ ለኛ ግን ሲባዛ ጌታ ስላለ፣ ጌታ ትልቅ ስለሆነ፣ ክርስቶስን ማወቅ በሚባለው ነገር ስለሚባዛ ይበዛልናል። ሃሌሉያ። እግዚአብሔርንና ጌታችንን በማወቅ ይለዋል አዲሱ መደበኛ ትርጉም። ጸጋና ሰላም ይብዛላችሁ። ሂሳብ ነው እዚህ ጋር ወገኖች። ጸጋና ሰላም ሲባዛ እግዚአብሔርን ማወቅ፣ ያኔ ጸጋው ብዙ ይሆናል። ያኔ ጸጋው ሰላም ይሆናል። የሚያምኑም ጸጋ አላቸው፣ የሚያምኑም ሰላም አላቸው። ዝናብ ይዘንብላቸዋል፣ ፀሐይ ይወጣላቸዋል። ለሁሉም የሚሆን ነው፣ ያልበዛ ነው፣ ያልተትረፈረፈ ነው። ለሚያምኑ ግን ጸጋ አላቸው፣ ሰላም አላቸው። ሲባዛ ጌታን ማወቅ፣ ጌታን በማወቅ ነው ያገኙት። ያኔ ትልቅ ይሆናል። ክብር ሁሉ በሰማይና በምድር ለእግዚአብሔር ለአምላካችን ይሁን። ይሄ ክርስቶስን ማወቅ፣ ይሄ ሰላምን የሚያበዛ ክርስቶስን ማወቅ፣ multiplier የሆነ ሰላምን የሚያበዛ ጸጋን የሚያበዛ የጴጥሮስ በጣም ዋነኛ የሆነ ተደጋጋሚ የሆነ ጭብጥ ነው። በኋላ በጣም እንማረዋለን እስከ ምዕራፍ 3። እውቀት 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 ብዙ ነገር ይናገራል ስለዚህ እውቀት። የሁለተኛ ጴጥሮስ ዋና መልእክት እውቀት ነው። በክርስቶስ ኢየሱስ ጸጋና እውቀት እደጉ ይላል። በቃ በእውቀቱ ማደግ ነው ዋና central የሆነው ሐሳቡ። የተቀበልነው ዕለት ጌታን አውቀነዋል ወገኖቼ። ያ እውቀት ግን ማደግ አለበት። ማባዣው ማደግ አለበት። ማባዣው ባደገ ቁጥር፣ ክርስቶስን ባወቅነው ቁጥር፣ ከትላንት ይልቅ ዛሬ ባወቅነው ቁጥር ሰላም እየበዛ ይሄዳል፣ ጸጋ እየበዛ ይሄዳል። ማባዣው እሱ ስለሆነ በእውቀት ይበዛላችኋል ስለሚል ማለት ነው። ጸጋ ይባዛል፣ ሰላም ይባዛል። ክብር ለጌታ ይሁን። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። እርሱን በማወቅ የሚገኝ ጸጋ ይብዛላችሁ። More ባወቃችሁት ቁጥር ጸጋ ይበዛላችኋል። More እወቁት፣ ጸጋ ይትረፈረፍላችኋል፣ ሰላም ይበዛላችኋል። ክብር ለጌታ ይሁን። ወደፊት በደንብ እንማረዋለን። ግን ይሄ እውቀት የሚለው ቃል ምን ያህል የጴጥሮስ የልቡ ትርታ እንደሆነ፣ central የሆነ message ኡ እንደሆነ እንደው አንዳንድ ጥቅሶች ላሳያችሁ። አንድ ሁለት ጥቅሶች። ያለዛ እውቀት ሰላም እንደሌለ፣ እንደማይበዛ፣ ያለዛ እውቀት ጸጋ እንደማይበዛ። ለምሳሌ የሚቀጥለው ሳምንት የምንማረው እዛው ምዕራፍ 1 ከቁጥር 5 እስከ 6 እንደዚህ ይላል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይልና በበጎነትም እውቀትን በእውቀትም ራስን መግዛት እያለ ይቀጥላል። እግዚአብሔርን እወቁት፣ ክርስቶስን እወቁት፣ እርሱ የሚታወቅ አምላክ ነው። ያወቁት የቀመሱት ባህሪውን ያወቁ የበዛ ጸጋ ባለቤቶች ይሆናሉ፣ የበዛ ሰላም ባለቤቶች ይሆናሉ። በበጎነት ላይ እውቀት፣ ያለ እውቀት በጎነት ከንቱ ነው እያለ ነው። ወረድ ስትሉ ቁጥር 8 ላይ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል ይላል። እሱን በማወቅ ታድጋላችሁ ማለት ነው። በቃ more እነዚህ ነገሮች ባደጋችሁ ቁጥር በእውቀት ጌታ ኢየሱስን በማወቅ የምታጠፉት ጊዜ የለም እያለ ነው። እሱን ለማወቅ ትተጋላችሁ፣ ከትላንት ይልቅ ዛሬ ባገኛችሁት ቀዳዳ ሁሉ ልታውቁት ትተጋላችሁ እያለ ነው። ወደ ምዕራፍ 2 ስትሄዱ ቁጥር 20 ላይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ በኋላ እንማረዋለን እያለ ይቀጥላል። እዚህ ጋር ስለ መጀመሪያው እውቀት ነው የሚያወራው። በኢየሱስ ክርስቶስ እውቀት ከዓለም እርኩሰት ካመለጡ በኋላ ተዋውቃችሁታል ወይ? የመጀመሪያ ጌታን ስላገኙበት ነው እዚህ ጋር የሚያወራው። ከዛ ደግሞ ስለ እድገት ያወራል። ምዕራፍ 3 ላይ ሲጨርስ ቁጥር 18 ምንድን ነው ያለው? ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። የተዋወቃችሁት ዕለት፣ ከዓለም ርኩሰት ያመለጣችሁ ዕለት የተዋወቃችሁት መተዋወቅ በቂ አይደለም። እደጉ። እውቀት የሚያድግ ነው። ክርስቶስ ታውቆ የሚያልቅ አይደለም፣ ከመታወቅ የሚያልፍ ነው። እደጉ ይላል። አያችሁ እውቀት ምን ያህል እውነት ጠቃሚ እንደሆነ፣ ትልቅ ነገር እንደሆነ። ሁለት ጥያቄዎች አቀርባለሁ። ኢየሱስን ታውቁታላችሁ? ኢየሱስን ተዋውቃችሁታል? አግኝታችሁታል? ምናልባት አንዲት ነፍስ ብትኖር በመካከላችን አንድ ሰው ቢኖር ኢየሱስን ታውቁታላችሁ? ተዋውቃችሁታል? ይሄ መጀመሪያ ጥያቄ ነው። አግኝታችሁታል? አጠገባችሁ ያለውን ሰው ጠይቁ ምን ማለት እንደሆነ። ሁለተኛ ጥያቄ ግን ላቅርብ ለብዙዎቻችን። ጌታን ከተዋወቃችሁት፣ nice to meet you ብለን ከተዋወቅነው ከዛ ቀን ጀምሮ፣ ኃጢአቴን ክጃለሁ ካልነው ከዛ ቀን ጀምሮ እዛ ጋ ነው የቆምነው ያወቅነው ዕለት ወይስ ስለሱ ባለን እውቀት እያደግን ነው? አብሮ ሰላማችን እያደገ እየበዛ ነው። አብሮ ጸጋችን እየበዛ ሞገሳችን እየበዛ ነው። አብራችሁት ምሳ እየበላችሁ ነው ወገኖች? አብራችሁት እየተጫወታችሁ ነው? በቀጠሮ እየተገናኛችሁ more እየተዋወቃችሁ ነው? ይገባችኋል የምለው ነገር ምሳ ስለመብላት አይደለም ማውራው፣ ከቃሉ ጋር ጊዜ ታሳልፋላችሁ ወይ እያልኩኝ ነው። በቀጠሮ እየተገናኛችሁ ትጸልያላችሁ ወይ እያልኩኝ ነው። ከትላንት ይልቅ ዛሬ more እያወቅነው ነው ወይ ጌታ ኢየሱስን? ወገኖቼ ቃሉን የሚያነብ፣ የሚጸልይ፣ ህብረትን የሚያበዛ እሱ ከጌታ ጋር ሻይ ቡና የሚል ሰው ነው፣ የሚጫወት ሰው ነው። ለመተዋወቅ ከጌታ ጋር መጫወቻ ቦታው የት መሰላችሁ? ቃሉ ነው፣ ጸሎት ነው፣ ዝማሬ ነው፣ አምልኮ ነው፣ ህብረት ነው። መቼም አብራችሁት የምታገለግሏቸውን ሰዎች ከድሮ ይልቅ አሁን በደንብ ታውቋቸዋላችሁ። አብሬያቸው የማገለግላቸው ወገኖች አሉ፣ በጣም የምወዳቸው በቤት ህብረት፣ እንደገና ደግሞ በልጆች አገልግሎት ለመጀመሪያ ጊዜ ከተዋወቅንበት ቀን ይልቅ ዛሬ more እንተዋወቃለን። የልብ ግንኙነት አለን። እዚህ አገልግሎታችን የሰፋ ሆኖልናል፣ እግዚአብሔር ይመስገን። ግንኙነታችን እዛው የተገናኘን ዕለት የቆመ አይደለም። እንደዛ ቢሆን ኖሮ እንፈራራ ነበረ። የምንናገረውን ተጠባብቀን ነበር የምንነጋገረው። አሁን ግን ልብ ለልብ እንገናኛለን። ክርስቶስን በማወቅ እየቀጠልን ነው ወይ? ክብር ለጌታ ይሁን። ይሄ እውቀት የሚለውን እውቀት የሚያመጣውን ነገር የሚመጡት ትምህርቶቻችን ትኩረት ነው፣ እናያቸዋለን። ነገር ግን ወገኖቼ በጸጋ ማደግ፣ በሰላም ማደግ፣ በእውቀት ከማደግ ጋር፣ በክርስቶስን ከማወቅ ጋር፣ በእውቀት ከማደግ ጋር አብሮ መሄድ አለበት። ማባዣው እሱ ስለሆነ፣ ማባዣው እውቀቱ ስለሆነ more ባወቅነው ቁጥር ነው more ሰላም የሚበዛልን ሁከቱ እያለ፣ more ባወቅነው ቁጥር ነው ጸጋው የሚበዛልን ሞገሱ የሚበዛልን። ክብር ለጌታ ይሁን። ይሄ ሁለተኛው በረከት ነው። የበዛ ይብዛላችሁ። ሌላው ልዩ ስጦታ ሶስተኛው ደግሞ እግዚአብሔር የሚያስፈልገንን ነገር ሰጥቶናል። የሚያስፈልገንን ነገር ለሕይወትና እግዚአብሔር ለመምሰል የሚሆነው ነገር ተሰጠን ይላል። ለሕይወትና እግዚአብሔር ለመምሰል የሚሆነው ነገር ሁሉ ስለሰጠን ይላል ቁጥር 3 ላይ። ይሄ ክቡር የሆነ ተስፋ፣ ክቡር የሆነ እምነት፣ ስለ ተስፋው አራተኛው ላይ አነሳዋለሁ። ለመመላለስ በእነዚህ በክቡር ተስፋ በክቡር ህይወት ለመመላለስ እግዚአብሔር የሚያስፈልገውን ነገር ሁሉ ሰጥቶናል፣ ሰጥቶናል። እግዚአብሔር የሚያስፈልገውን ሳይሰጥ ህይወትን ኑሩ አይልም። እኔን ምሰሉ አይልም። አሁን በምሰራበት ቦታ አንድ የማስተርስ ተማሪ፣ የ PhD ተማሪ እኔን የመሰለ ጎበዝ አስተማሪ፣ ጎበዝ ፕሮፌሰር፣ ጎበዝ researcher እንዲሆን ከፈለግኩ የሚያስፈልገውን tool መስጠት አለብኝ። የሚያስፈልገውን እውቀት መስጠት አለብኝ። የሚያስፈልገውን ክህሎት skill የምንለውን መስጠት ይኖርብኛል። እግዚአብሔር የሚያስፈልገንን ነገር ሁሉ ሰጥቶናል። ለሁለት ነገሮች፣ ለህይወትና እግዚአብሔርን ለመምሰል ይላል። ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን፣ ለህይወት፣ ለክርስትና ህይወት እግዚአብሔርን ለመምሰል፣ እነዚህ ሁለቱ የተያያዙ ነገሮች ናቸው። ህይወትና እግዚአብሔርን መምሰል የተያያዙ ነገሮች ናቸው። ህይወት የሚለው ዛሬ ባነበብነው ቃል መሰረት መንፈሳዊ ህይወታችንን ነው። ደህንነታችን፣ እምነት፣ ያ ክቡር የሆነው እምነት በክርስቶስ ማመናችንን፣ በክርስቶስ በማመን ያገኘነውን ህይወት ነው። እግዚአብሔርን መምሰል የሚለው ደግሞ ይህ እግዚአብሔርን ከመፍራት ለእግዚአብሔር ከመገዛት የሚወጣውን ስራ ነው፣ የሚወጣውን ተግባር ነው። አንዱ ህይወት ነው። ሌላው ደግሞ ህይወቱ የሚገለጥበት ስራ ነው እግዚአብሔርን መምሰል የሚለው። ለእነዚህ ለሁለቱ ነገሮች፣ ለመንፈሳዊ ህይወት ደግሞም እግዚአብሔርን ለመምሰል እግዚአብሔርን ለማገልገል የሚያስፈልገን ነገር ሁሉ ተሰጥቶናል። የሚያስፈልገንን ነገር ሁሉ ምን አድርጎናል? ሰጥቶናል። ክብር ለጌታ ይሁን። ለሁለቱም ኃይል ያገኘነው ከየት ነው? ከእግዚአብሔር ዘንድ ነው። ያለ እግዚአብሔር ኃይል መዳን አይቻልም። ክርስትና አይጀመርም። ህይወት የለም። ያለ እግዚአብሔር ኃይል ደግሞ ያለ መለኮታዊ ኃይሉ ኑሮም የለም። የክርስትና ኑሮ እግዚአብሔርን መምሰል አይቻልም። በሁለት ከፍለን እንየው ወገኖቼ፣ ህይወት የሚለውንና መመላለስ የሚለውን። ህይወት የሚለውን ስናይ በመጀመሪያ አዲስ ህይወት ያገኘነው በእግዚአብሔር ኃይል ነው፣ በመለኮታዊ ኃይሉ ነው። ያለ እግዚአብሔር ኃይል መዳን የለም። ያለ ይቅርታው ህይወት የለም። የተወሰኑ ጥቅሶችን ላሳያችሁ። ቆላስይስ ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ህይወትን ሰጣችሁ። ህይወትን የሚሰጥ እግዚአብሔር ነው። ለዓለም ህይወትን ሰጥቷል። ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር፣ ለህይወት የሚሆነውን ነገር እግዚአብሔር ሰጥቷል። ህይወትን ያገኘነው በመለኮታዊ ኃይሉ ነው። የጠበቀን እምነት ነው። ሃሌሉያ! ያንን እምነት በውስጣችንም ያኖረ፣ በእሽታ መንፈስ የደገፈን። ወንጌል እኮ ተሰብኮላቸው እምቢ የሚሉ በየቀኑ በጣም በሺህ የሚቆጠሩ ሰዎች አሉ። እኛ እንዴት እሺ ያለን፣ እኔ እንዴት እሺ ያልኩኝ ለወንጌል እስካሁን ይገርመኛል። ይህን ያደረገው የእግዚአብሔር መለኮታዊ ኃይል ነው። ክብር ለጌታ ይሁን። ሌላ ቦታ ላይ እንደ ምሕረቱ መጠን ይለዋል። ቲቶ ላይ ሲናገር ጳውሎስ ቁጥር 3 ምዕራፍ 3 ቁጥር 4 ላይ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። በቃ ለህይወት የሚሆነው ነገር ተሰጥቶናል። ምሕረቱ ተሰጥቶናል። በጎነቱ ተሰጥቶናል። እንደ ምሕረቱ እንደኛ ጥረት ሳይሆን በመለኮታዊ ኃይሉ። በራሱ ጥረት አንድም እምነትን ያገኘ የለም። ግን ለህይወት ብቻም አይደለም። ሁለተኛው ለመዳን ብቻም አይደለም። በጣም የሚያስፈልገው እዚህ ጋር ነው። ከዳንን በኋላ ላለው ኑሮ የሚያስፈልገንን ሰጥቶናል እግዚአብሔር። የክርስትና ኑሮ ለመኖር እግዚአብሔርን ለመምሰል እግዚአብሔር የሚያስፈልገውን ነገር ሰጥቶናል። ያለሱ ኃይል አንችልም። ኃይሉን ሰጥቶናል። በጣም ደስ የሚል ቃል አለ መጽሐፍ ቅዱስ ውስጥ ፊልጵስዩስ ምዕራፍ 2 ላይ ከቁጥር 12 ጀምሮ ስለመፈለግና ስለማድረግ የሚናገር። ስለዚህ ወዳጆቼ ሆይ አለ ጳውሎስ ለፊልጵስዩስ ሰዎች፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ ሩቅ ሆኜ እያለሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ካለ በኋላ ስለ በጎ ፈቃዱ፣ በፈቃዱ ነው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። አያችሁ እዚህ ጋር ወገኖቼ፣ በጽድቅ ለመኖር በምናደርገው ጥረት መዳናችንን ለመፈጸም፣ መጀመሪያ መዳናችሁን ፈጽሙ፣ work out your salvation ይላቸዋል። መዳናችንን ለመፈጸም በምናደርገው ጥረት ኑሮ እግዚአብሔር የሚያስፈልገንን ነገር ሰጥቶናል እንደ በጎ ፈቃዱ። የሚያስፈልገን ሁለት ነገር ነው ለማደግ። አንድ መፈለግ ነው። ውስጣችን መፈለግ ያስፈልጋል። ያለ መፈለግ መነሻው መፈለግ ነው። መፈለግ ብቻ በቂ አይደለም፣ ማድረግ ደግሞ ያስፈልጋል አለ። ሁለቱንም ግን የሚያስችል እግዚአብሔር ነው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ በጽድቅ እንድትኖሩ ደህንነታችሁን work out እያደረጋችሁ እንድትኖሩ ሁለት ነገር ያስፈልጋል እናንተ ውስጥ። መጀመሪያ ፍላጎት ያስፈልጋል። ከዛ ደግሞ ያንን ፍላጎት ማድረግ ያስፈልጋል። በጽድቅ መኖር መፈለግ አንድ ነገር ነው፣ በጽድቅ መኖር ሌላ ነገር ነው። ሁለቱ ያስፈልጋል። ያንን ግን በውስጣችሁ የምትሰሩት እናንተ አይደላችሁም። የሚረዳ እግዚአብሔር አለ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። እንደው አንድ ጥያቄ ልጠይቅ እዚህ ጋር እግረ መንገዴን ወገኖቼ፣ ውስጣችን መፈለግ አለ? ማድረግ አለ? ውስጣችን በጽድቅ ለመኖር መፈለግ አለ? ጽድቅን ማድረግ አለ? እንደዚህ አይነት ነገር ከሌለ አሁን በርከክ እንበል። አለ ኃይሉ። ስለ በጎ ፈቃዱ በእኛ ውስጥ ያንን ለመስራት እግዚአብሔር በደጅ አለ። በልባችን ደጅ አለ እግዚአብሔር፣ በበራችን ደጅ አለ። ጽድቅ የማይሰማን ከሆነ ጽድቅን ለማድረግ በኃጢአት የምንታገል ሰዎች ልንኖር እንችላለን። ግን ያ ኃጢአት የሚያስጠላን የሚያስለቅሰን ካልሆነ ችግር ነው። የማያታግለን ከሆነ ችግር ነው። ግን የሚያታግለን ጌታ ሆይ እኔ እኮ በጽድቅ መኖር እፈልጋለሁ፣ ፈተና ወደኋላ ቢጎትተኝም ኃጢአት ወደኋላ ቢጎትተኝም በጽድቅ መኖር እኮ እፈልጋለሁ ምንል ከሆነ ጥሩ መንገድ ላይ ነው ያለነው። እግዚአብሔር ኃይሉን ሊሰጥ አለ፣ ከጎናችን አለ፣ ከልባችን በር ላይ። መፈለግ ግን በውስጣችን ያስፈልጋል። ያ መፈለግ ከሌለ፣ ያ ጽድቅን መጠማት ከሌለ ግን ዛሬውኑ በርከክ እንበል በጌታ ፊት። ኃይሉ አሁንም አለ። ጳውሎስ ምን አለ ለፊልጵስዩስ ሰዎች እንደገና እዛው ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። በቃ በራሴ አላለም፣ በእውቀቴ አላለም፣ በጉልበቴ አላለም። የኃይሉ ምንጭ እግዚአብሔር ነው። በቃ በትግሌ ውስጥ የኃይሉ ምንጭ እግዚአብሔር ነው። በጽድቅ ለመኖር የጉልበቴ ምንጭ እግዚአብሔር ነው እያለ ነው። ስለዚህ እግዚአብሔር ክቡር እምነት ሰጥቶናል። ትልቅ በረከት ነው። ሰላምና ጸጋን አብዝቶልናል፣ አትረፍርፎልናል። ባወቅነው መጠን ትልቅ በረከት ነው። እንደገናም ደግሞ ለመኖር ለሕይወት እሱን ለመምሰል የሚያስፈልገውን ነገር ሁሉ ሰጥቶናል። ክብር ለጌታ ይሁን። የመጨረሻው ይሄ ነው። ቁጥር 4 ላይ ክቡር እምነት ብቻ አይደለም፣ የበዛ ሰላም አይደለም፣ የሚያስፈልገን ነገር ብቻም አይደለም። እግዚአብሔር ደግሞ ወገኖቼ ታላቅ ተስፋ ሰጥቶናል። ሃሌሉያ። አራተኛው ይሄ ነው። እጅግ ታላቅ የሆነ ክቡር ይለዋል፣ የተከበረና ታላቅ ተስፋ ይለዋል። እሱን ሰጥቶናል። ክብር ለእግዚአብሔር ይሁን። ስለ ክፉ ምኞት ይላል በዓለም ካለው ጥፋት አምልጣችሁ፣ ቁጥር 4 ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን ይላል። ውድ የሆነ ትልቅ የሆነ ተስፋ፣ እጅግ ታላቅ የሆነ ተስፋ ተሰጥቶናል ወገኖቼ። ክቡር የሆነ ተስፋ ተሰጥቶናል። ተስፋው ተሰጥቶን ነበረ። ተስፋ በሁለት ይከፈላል ወገኖች። የተቀበልናቸው ተስፋዎች አሉ፣ ልንቀበላቸው ያሉ ተስፋዎች አሉ። የተቀበልናቸውን ተስፋዎች የተወሰኑትን በዚህ ቃል ውስጥ ይናገራል። የመለኮት ባህሪ ተካፋዮች ሆነናል ይላል በተስፋው ቃል። ከክፉ አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይላል። ስለባለፈው ነው የሚናገረው ላመኑ ሰዎች በተስፋው በኩል የመለኮት ባህሪ ተካፋዮች ሆነናል። ሃሌሉያ። የመለኮት ባህሪ ምንድን ነው ካላችሁ እግዚአብሔር መለኮት ነው። ባህሪዎች ደግሞ አሉት፣ character ኦች አሉት። ፍቅር ነው እግዚአብሔር፣ ሰላም ነው እግዚአብሔር፣ ጻድቅ ነው እግዚአብሔር። እኛ እነዚህን ባህሪዎች ለመካፈል ተጠርተናል። ተስፋ ተሰጥቶናል። ትካፈሏቸዋላችሁ እነዚህን ባህሪዎች። የድሮ ባህሪዎች አሉ፣ የስጋ ባህሪዎች አሉ። እነሱን ጥላችሁ የመለኮት ባህሪ ተካፋዮች ትሆናላችሁ። ይሄ በተስፋ ቃሉ ሆኖልናል። ሃሌሉያ። በተስፋ ቃሉ ሆኖልናል። የመለኮቱ ኃይል የሚባል አለ የጠቀሰው የሚያስችል የመለኮት ባህሪ የሚባል አለ እኛ የምንሆነው። ስለዚህ በመለኮቱ ኃይል የመለኮቱን ባህሪ መልበስ እንችላለን ማለት ነው። በመለኮቱ ኃይል በሚያስችለው በእግዚአብሔር የመለኮትን ባህሪ መልበስ እንችላለን። ይሄ ተስፋ ነው፣ ተሰጥቶናል። እዛው ጋር ደግሞ ምን ይላል? በዓለም ውስጥ ካለው ከክፋት ምኞት አምልጣችሁ ይላል። ከክፋት ተስፋ እንደ ተስፋው ቃል ከክፋት አምልጠናል፣ ከክፉ ምኞት አምልጠናል፣ ከዚህ ጥፋት አምልጠናል። ክብር ለጌታ ይሁን። ማንም በራሱ ሊያመልጥ የሚችል የለም።
ዛሬ ኃጢአት እየታገለን ቢኖር፣ የስጋ ፍላጎት እየታገለን ቢኖር፣ የኃጢአት ምኞት እየታገለን ቢኖር ተስፋ አለ፣ ተስፋ አለ፣ ተስፋ አለ፣ የተከበረ ተስፋ። ክብር ለጌታ ይሁን። ከዚህም ባለፈ ደግሞ ባለፈው የተቀበልናቸው ብዙ ተስፋዎች አሉ። የኃጢአትን ይቅርታ አግኝተናል። ድሮ ቃል የተገባ ነበር፣ በሐዋርያትና በነቢያት ቃል የተገባ። ሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በነቢያት ቃል ተገብቷል። ኃጢአታችሁ ሁሉ ምን ይባላል? ይሰረያል፣ ይቅር ይባላል። ይህን ተስፋ እኛ ተቀብለነዋል። No more ተስፋ፣ ተስፋ አይደለም ለኛ፣ ይዘነዋል። ዛሬ በውጪ ላሉት ይሄ ተስፋ ነው። የኃጢአት ይቅርታ ተስፋ ነው። ይሄ በየቀኑ ስለምንሰራው ኃጢአት አይደለም እየተናገርኩ ያለሁት። ይሄ ስለ ትልቁ ኃጢአት፣ ስለ አዳማዊ ኃጢአት፣ ሰዎችን ከመንግስተ ሰማያት ስለሚያርቀው ኃጢአት ስለሱ ነው እያወራ ያለሁት። ስለ የዕለቱ ኃጢአት የጌታ ኢየሱስ ደም አለ። ወደ ክርስቶስ ስንመጣ ግን ያ ትልቁ ኃጢአታችን ተወገደ። ተስፋ ነበረ፣ አሁን ተቀብለነዋል። ይሄ የተቀበልነው ተስፋ ይባላል። የመንፈስ ቅዱስ ስጦታ ተስፋ ነው ወገኖች፣ የተቀበልነው ስጦታ ነው። ኢየሱስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 7 ላይ ቁጥር 37፣ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ይህ የሕይወት ውሃ ወንዝ ምንድን ነው ብለው ጥያቄ ላቀረቡ ወዲያው ቁጥር 39 ላይ እንደዚህ ይላል፣ ይህንን አለ፣ ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ተስፋ ነበረ፣ ተስፋ ነበረ፣ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። በዓለ 50 ላይ ኢየሱስ ከከበረ በኋላ፣ ኢየሱስ ወደ ሰማይ ከሄደ በኋላ መንፈስ ቅዱስ ወረደ። መንፈስ ቅዱስን ተሞሉ። እነዚህ ሰዎች በመንፈስ ቅዱስ ተጠምቀዋል። ኢየሱስን የተቀበለ ሁሉ ውስጡ መንፈስ አለ። ለዚህ ነው ጴጥሮስ ያለው ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። እያንዳንዱ ሰው በጌታ በኢየሱስ ስም ሲያምን፣ በጌታ በኢየሱስ ስም ሲያምን የመንፈስ ቅዱስን ስጦታ ይቀበላል። ይሄ በመንፈስ መጠመቅ ነው። ጌታ ኢየሱስ እዛ ጋር የተናገረው ግን የመንፈስን ኃይል ነው። የሚወርደውን ኃይል፣ ለአገልግሎት የሚያዘጋጀውን፣ በጽድቅ ለመኖር የሚያዘጋጀውን ልዩ የሆነውን የመንፈስ ቅዱስን መውረድ ይናገር ነበር። የመንፈስ ቅዱስ ሙላት ቃል የተገባ ነው ወገኖቼ፣ ቃል የተገባ ነው፣ ተፈጽሟል። ከተቀበልናቸው ተስፋዎች አንዱ ነው። ዛሬ መንፈስ ቅዱስን ያልተሞላን ብንኖር መንፈስ ቅዱስን እንሞላ፣ የመንፈስ ቅዱስን ኃይል እንሞላ፣ እንጠማ። መንፈስ ቅዱስ ይሞላል። የእግዚአብሔር እንክብካቤ፣ የእግዚአብሔር አብሮነት አንዱ የተቀበልነው ቃል የተገባልን ተስፋ የተደረገልን ግን የተቀበልነው ተስፋ ነው። ለምሳሌ በብሉይ እንደዚህ ይላል ኢሳይያስ ምዕራፍ 41 ቁጥር 10 ላይ ለእስራኤል እኔ ካንተ ጋር ነኝና አትፍራ። ይህ የእግዚአብሔር አብሮነት ነው። እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለው፣ በጽድቄም ቀኝ ደግፌ ይዝሃለሁ። ይሄ ለያዕቆብ ቃል የተገባለት ነው። ዘመናትን አልፎ ለእኛም ዛሬ ይሰራል። ለአዲስ ኪዳን እስራኤሎች ለእኛም ይሄ ይሰራል። እግዚአብሔር እኔ ካንተ ጋር ነኝ አትፍራ ይለናል በየቀኑ። እኔ አምላክህ ነኝ፣ እስራኤል አምላክ የሆንኩ እኔ ዛሬም ያንተ አምላክ ነኝ፣ አልተለወጥኩም። ስለዚህ ምን አታድርግ፣ አትደንግጥ። የሚያስደነግጥ የሚያስፈራ ነገር ቢኖር እኔ ካንተ ጋር ነኝ። የእግዚአብሔር እንክብካቤ፣ የእግዚአብሔር አብሮነት ቃል የተገባልን ግን የተቀበልነው ነው። በክርስቶስ ኢየሱስ ያሉት ደግሞ more enjoy ያደርጉታል። ለዚህ ነው እኮ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ አይፈቅድም እግዚአብሔር። ይሄ ተስፋ ነው። ይሄ ተስፋ ነው። ይሄ protection ነው። የእግዚአብሔር አብሮነት ነው። የማይፈቅድ እግዚአብሔር የታመነ ነው ይላል። ትታገሱም ዘንድ እንድትችሉ ከፈተናው ጋር ደግሞ መውጫን ያደርግላችኋል። ይሄ በቃ ቃል የተገባልን ያገኘነው ነው። በፈተና ውስጥ ስናልፍ ከምችለው በላይ አይፈቅድም እግዚአብሔር። በፈተና ውስጥ ሳልፍ እግዚአብሔር ከፈተና ያድነኛል፣ ከመከራ ያድነኛል። እግዚአብሔር መውጫ መንገድ አለው ብዬ ተስፋ አደርጋለሁ። ይሄ ተስፋ ነው። ክብር ለጌታ ይሁን። በገንዘብ ውስጥ ችግር ውስጥ ላሉ ሰዎች ተስፋ ተሰጥቷል። ዕብራውያን እንደዚህ ይላል፣ አካሄዳችሁ ገንዘብ ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን ይላል።
ዛሬ ከሰው በታች ነኝ የምትሉ ካላችሁ ተስፋ አለ። ገንዘብ የለኝም የምትሉ፣ ስለ ገንዘብ ነው የሚያወራው እዚህ ጋር የምትሉ ካላችሁ፣ በዚህ ምክንያት ምናልባት ጽድቅ ያልሆነን መንገድ ለመከተል የሚዳዳን ብንኖር ትልቅ ተስፋ አለ። አልለቅህም። ዕዳ ውስጥ የተዘፈቃችሁ ሰዎች ብትኖሩ፣ ለምትጨነቁ ሰዎች እንደዛ ነው የሚለው። በገንዘብ ያለ መውደድ ይሁን ካለ በኋላ አልለቅህም፣ አልለቅህም። ይሄ አራት ነጥብ አይደለም፣ ድርብ ሰረዝ ነው ያለው። አዲስ ሀሳብ አይደለም፣ የተያያዘ ሀሳብ ነው። አልለቅህም ከቶ አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። ሃሌሉያ! ተስፋ አለ። እነዚህ የተቀበልናቸው ናቸው። አንድ 2 ደቂቃ ብቻ አሳልፌ ያልተቀበልናቸውን ተስፋዎች ልንገራችሁ። ያልተቀበልናቸው ደግሞ ብዙ ተስፋዎች አሉ። የሰውነታችንን ቤዛ ገና አልተቀበልንም። አንድ ቀን ኢየሱስ ይመጣል። የመንፈስ በኩራት ያለን እኛ ደግሞ የሰውነታችንን ቤዛ redemption of our bodies ይለዋል የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። ልጅነት አግኝተናል። ልጅነታችን ፍጹም የሚሆንበት ግን አንድ ቀን አለ። ኢየሱስ እመጣለሁ ያለበት፣ ሰውነታችን የሚቤዥበት፣ አዲስ የትንሣኤ አካል የምንለብስበት፣ የመለከት ድምፅ የሚነፋበት፣ በቅጽበት ዓይን የምንለወጥበት፣ የትንሣኤን አካል የምንለብስበት ያ ቀን አለ። ያ ተስፋ ነው። ይሄ ታላቅ ተስፋ ነው። ይሄ ክቡር ተስፋ ነው። ክብር ለጌታ ለአምላካችን ይሁን። ደግሞ በመንግስተ ሰማያት በሰማይ የተጠበቀ ርስት አለን። ይሄ ትልቅ ተስፋ ነው። የወደፊት ያልተቀበልነው ተስፋ ነው የምንቀበለው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህም ርስት አሁን አይደለም፣ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ የት ቀርቶላችኋል? በሰማይ ቀርቶላችኋል። ይሄ ትልቅ ተስፋ ነው። ደግሞ አዲስ ሰማይና አዲስ ምድር ቃል ተገብቶልናል። ኢየሱስ ይመጣል ወገኖች፣ ይሄ ትልቅ ተስፋ ነው። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። ተስፋ ተገብቶልናል፣ ቃል ተገብቶልናል። አዲስ ምድር፣ አዲስ ሰማይ። ይሄኛው ምድር ሊያልፍ፣ ሊቃጠል፣ በትኩሳት ሊቀልጥ ጌታ ቃል ገብቷል። ከሰማይ የምትመጣ አዲስ ሰማይ አዲስ ምድር ኢየሩሳሌም፣ እንባ የሌለባት፣ ለቅሶ የሌለባት፣ ሐዘን የሌለባት፣ የልብ ስብራት የሌለባት፣ ጨረቃ የሌላት፣ ፀሐይ የሌላት፣ ፀሐይዋና ጨረቃዋ የእግዚአብሔር ክብር የሆነባት ያችን ልዩን ከተማ በተስፋ ቃል እንጠብቃለን። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ እንጸልያለን ሁላችንም።